የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣችኋለን። የኮንዶሚኒየም ተመዝጋቢዎች ውይይት አካሄዱ። የታላቅ ቅናሽ ያለው የቤት ሽያጭ ኤክስፖ ተዘጋጀ። የኦሮሞ ነጻነት ሰራዊት መንግስትን ከሰሰ። በሀርጌሳ በተፈጸመው ጥቃት ቢያንስ 150 ኢትዮጵያውያን መጎዳታቸው ተሰማም። ኮርፖሬሽኑ በአንድ ዓመት ከ15 ቢሊዮን ብር በላይ ገቢ አገኘ። የፑቲን እያንዳንዱ ቆሻሻ ወደ ሩሲያ እንደሚወሰድ ተሰማም። ከንቲባው የትራምፕን ውሳኔ አልቀበልም አሉ። እንዲሁም ቻይና አዲስ ስላስተዋወቀችው 6G chip እንነግራችኋለን። አብራችሁን ቆዩም። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። በሀርጌሳ በተፈጸመው ጥቃት ቢያንስ 150 ኢትዮጵያውያን መጎዳታቸው ተሰማም። የሶማሌላንድ ዋና ከተማ በሆነው ሀርጌሳ ከተማም ትላንት በኢትዮጵያውያን ላይ መጠነ ሰፊ ጥቃት ተከፍቷል። ይህንን ጥቃት አስመልክቶ ከስፍራው የወጡ መረጃዎች ቢያንስ 150 ኢትዮጵያውያን ላይ ጉዳት መድረሱን አስረድተዋል። የሶማሌላንድ ፖሊስ ባወጣው መግለጫም ጥቃቱ መከናወኑን አረጋግጦም ከባድ ጉዳት የደረሰባቸው እንደሌሉ አስታውቋል። ቀላል ጉዳት የደረሰባቸው ደግሞ አስፈላጊው ሕክምና እየተደረገላቸው መሆኑን ቢገልጽም የተጎዱት ምን ያህል እንደሆኑ ግን አልተገለጸም። ሶማሌላንድ ባለፈው ወር ዶክመንት የሌላቸው ኢትዮጵያውያን በሙሉ እንዲመዘገቡ የሚል መመሪያ ማውጣቷ ይታወሳል። የሶማሌላንድ ፖሊስ ቃል አቀባይ ፈይሰል ሄስ የትናንትናው ጥቃት ከዚህ ጋር የተያያዘ መሆኑን አስረድተዋል። ሲናገሩም ህገወጥ ኢትዮጵያውያንን በተመለከተ ምን ማድረግ እንዳለበት የሚወስነው መንግስት ብቻ ነው። ስለዚህም የመንግስትን ኃላፊነት ወስዶ ጥቃት የሚፈጽም ተጠያቂ ይሆናል ብለዋል። የሶማሌላንድ ነዋሪዎች የከተማው ወጣቶች በኢትዮጵያውያን ላይ የፈጸሙትን ጥቃት እያወገዙት ይገኛሉ። በተያያዘ የሆርን ዲፕሎማት ዳይሬክተር የሆነው መሐመድ ዱካሌ ጥቃቱን ያደረሱት ወጣቶች የኢትዮጵያና የሶማሌላንድን ግንኙነት ለማበላሸት የሚፈልጉ አካላት መሆናቸውን ገልጿል። እነዚህ አካላትም ግብጽና ሶማሊያ ሊሆኑ እንደሚችሉ መናገሩን ሂራን ኒውስ ዘግቧል። የኦሮሞ ነጻነት ሰራዊት መንግስትን ከሰሰም። የኦሮሞ ነጻነት ሰራዊት መንግስት የወለጋ ፋኖ የተባለ ታጣቂ ኃይልን በማስታጠቅ በኦሮሚያ ክልል ምስራቅ ወለጋ ዞን በሰላማዊ ዜጎች ላይ ጥቃት እንዲፈጸም እያደረገ ነው ሲል ከሷል። ቡድኑ ባወጣው መግለጫ መንግስት ይህንን የሚያደርገው በኦሮሞ ነጻነት ሰራዊት ላይ የሚሰጠውን ህዝባዊ ድጋፍ ለመቀነስና በኦሮሞና በአማራ ህዝቦች መካከል ግጭት ለመፍጠር እንደሆነ ገልጿል። የኦሮሞ ነጻነት ሰራዊት ህዝቡን ለመጠበቅ ሲል አስፈላጊውን እርምጃ እንደሚወስድም አስጠንቅቋል። በአካባቢው የሚንቀሳቀሱ ፋኖ የተባሉ ታጣቂዎች በሲቪሎች ላይ ጥቃት እንደሚፈጽሙ ከዚህ ቀደም ተዘግቦ ነበር። ኮርፖሬሽኑ በአንድ ዓመት ከ15 ቢሊዮን ብር በላይ ገቢ አገኘም። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን በ2017 በጀት ዓመት 15.2 ቢሊዮን ብር ገቢ ማግኘቱ ተገልጿል። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን በ2017 በጀት ዓመት አፈጻጸም ዙሪያ የውይይት መድረክ እያካሄደ ነው። በመድረኩ ላይ የኮርፖሬሽኑ ስራ አስፈጻሚ ኢንጂነር ዮናስ አያሌው እንደገለጹት ኮርፖሬሽኑ በ2030 በአፍሪካ በኮንስትራክሽን ዘርፍ የላቀ አፈጻጸም ካላቸው ሀገራት ተጠቃሽ ለመሆን እቅድ ይዞ እየሰራ ነው ብለዋል። በዚህም በተጠናቀቀው 2017 በጀት ዓመት 15.2 ቢሊዮን ብር ገቢ ያገኘ ሲሆን ከዚህም 2.9 ቢሊዮን ብር ያልተጣራ ትርፍ ማግኘት መቻሉን አስታውቋል። የኮርፖሬሽኑ የመፈጸም አቅሙ እያደገ መሆኑን ጠቅሰው 8.8 ቢሊዮን ብር የሚያወጡ 34 ፕሮጀክቶች ማጠናቀቅ መቻሉን አስታውቀዋል። በአሁኑ ሰዓትም 65 ቢሊዮን ብር የሚያወጡ 71 ፕሮጀክቶች እያስተዳደረ መሆኑን ገልጸው 19 ቢሊዮን ብር የሚያወጡ አዳዲስ 28 ፕሮጀክቶችን ውል መያዙንም አስታውቋል። ኮርፖሬሽኑ በፕሮጀክቶች የተሻለ አፈጻጸም ለማስመዝገብ በኮንስትራክሽኑ ዘርፍ የቴክኖሎጂ ሽግግርና የሰው ሀብት ልማት ላይ ትኩረት በማድረግ እየሰራ መሆኑንም አንስተዋል። ታላቅ ቅናሽ ያለው የቤት ሽያጭ ኤክስፖ ተዘጋጀ። ኦቪድ ሪል ስቴት እንቁለጣጣሽ ኦቪድ ለቤትሽ በሚል መሪ ቃል የአዲስ ዓመት የታላቅ ቅናሽ ሽያጭ ኤክስፖ አዘጋጅቷል። ኦቪድ ሪል ስቴት ከነሐሴ 24 እስከ 30 የሚቆይ ልዩ የአዲስ ዓመት ቅናሽ ኤክስፖ አዘጋጅቷል። ኦቪድ አዲስ ዓመትን ምክንያት በማድረግ ደንበኞችን በከፍተኛ ሁኔታ ተጠቃሚ ለማድረግና ለደንበኞች ልዩ ዋጋ ቅናሽና ምቹ የአከፋፈል ስርዓት በመዘርጋት በርካታ ደንበኞችን ለመሳብ ችሏል። የኦቪድ ሪል ስቴት marketing manager ወይዘሮ መቅደስ ቀደመም ዘመናዊ የግንባታን ዘዴ በመጠቀም ተመጣጣኝ ዋጋ ያላቸውን ቤቶች ሁሉም ማህበረሰብ እንዲጠቀሙና መግዛት እንዲችሉ ቤቶችን እያዘጋጀን እንገኛለን ብለዋል።
ትልቁ ዓላማችን ሁሉን ሰው ባለቤት ማድረግ ነው ሲሉም አክለው ገልጸዋል። ስለሆነም ከዛሬ ጀምሮ ለ7 ቀን የሚቆይ በፌዴራል ቤቶች ኮርፖሬሽን ገርጂ ሳይት ቅጥር ግቢ ታላቅ የአዲስ ዓመት ኤክስፖ እንቁለጣጣሽ ኦቪድ ለቤትሽ በሚል ርዕስ ታላቅ ቅናሽ መዘጋጀቱን ገልጸዋል። ኦቪድ ሪል ስቴት በቤት ግንባታው ሂደት ለየት የሚያደርገው ለቤት ግንባታ የሚያስፈልጉ ግብዓቶችን በራሱ በማምረት ግንባታውን በውስጥ አቅም መስራት ነው። ይህም ጥራትን ይጨምራል፣ ወጪንና የግንባታን ጊዜ ይቀንሳል ሲሉ የኦቪድ ሪል ስቴት marketing manager ወይዘሮ መቅደስ ቀደመ ተናግረዋል። በዓለም አቀፍ ደረጃ ሰፊ የመኖሪያ መንደር እንዳለ የተመዘገበው 57,000 የመኖሪያ ቤቶችን በአንድ መንደር በመስራት ሲንጋፖር ላይ ሲሆን፣ ይህንን ሪከርድ በማሻሻል ኦቪድ ሪል ስቴት ገላንጉራ site ላይ 570 ሄክታር መሬት ላይ 60 ሺህ ምቹ ቤቶችን በመገንባት ቀዳሚ ለመሆን እየሰራ ይገኛል። የኮንዶሚኒየም ተመዝጋቢዎች ውይይት አካሄዱ። የ2005 ዓ.ም የኮንዶሚኒየም ተመዝጋቢዎች ውይይት አካሂደዋል። በ20/80 እና በ40/60 የቤት ልማት ፕሮግራም በአዲስ አበባ ከተማ አስተዳደር የተመዘገቡ የኮንዶሚኒየም ተመዝጋቢዎች ትላንት ምሽት ውይይት አካሂደዋል። ጠንካራ ኮሚቴ ለማዋቀርና የሚዲያ ዘመቻ ለማስጀመር ታቅዶና ዋነኛው አጀንዳ አድርጎ የተካሄደው ስብሰባ የተለያዩ ጉዳዮች ተነስተውበታል። ከተማ አስተዳደሩ ክፍት የኮንዶሚኒየም ቤቶችን ኦዲት እንዲያደርግና ለተመዝጋቢዎች እንዲሰጥ፣ የለውጡ መንግስት ከነባሩ ስኬትም ውድቀትም የተረከበ በመሆኑ መንግስትን አምነው ተመዝግበው ቆጥበዋልና መፍትሄ እንዲሰጣቸው፣ ጠንካራ የማስተባበር አቅም ያላቸው ተመዝጋቢዎች ኮሚቴ ውስጥ እንዲካተቱ እንዲሁም ተመዝጋቢዎች በአካል የሚሰባሰቡበት እድል እንዲፈጠር ጠይቀዋል። ተመዝጋቢዎቹ ሚዲያዎችን ተጠቅመው ሀሳባቸውን ማስረጽና ከተማ አስተዳደሩ ላይ ጫና መፍጠር እንዳለባቸውም በውይይቱ ተጠቁሟል። የማህበራዊ ሚዲያ ዘመቻውን በተመለከተ መቼና በምን እንደሚካሄድ ባይገለጽም አስፈላጊነቱ ታምኖበት በተጠናከረ ሁኔታ ይካሄዳል ተብሏል። በውይይቱ ወደ 200 የሚጠጉ ተመዝጋቢዎች የተሳተፉ ሲሆን በቀጣይ ሳምንት ውይይቱ ይቀጥላል ተብሎ ይጠበቃል። የፑቲን እያንዳንዱ ቆሻሻ ወደ ሩሲያ እንደሚወሰድ ተሰማም። የፑቲን የጥበቃ አባላት ሁሉንም ቆሻሻቸውን ወደ ሩሲያ ይወስዳሉ ተባለ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የጥበቃ አባላት በውጭ አገር ጉብኝቶች ወቅት ለፑቲን ሻንጣ የሚመስል ተጣጣፊ መጸዳጃ ቤት ገብተው የሚጠቀሙበት ቁስ ይዘው ይሄዳሉ ተብሏል። ይህም ሰገራቸውን ጨምሮ ሁሉንም በቆሻሻ ሻንጣ ውስጥ አስገብተው ወደ ሩሲያ ይዘው እንደሚመለሱ ነው የተዘገበው። ይህ ያልተለመደ ተግባር የውጭ የስለላ ድርጅቶች ከሰገራ ናሙናቸው ስለ ጤናቸው ሚስጥራዊ መረጃ እንዳያገኙ ለመከላከል ታስቦ እንደሆነ ተገልጿል። ይህ ዘገባ በተለያዩ መርማሪ ጋዜጠኞችና የዜና አውታሮች የተረጋገጠ ሲሆን የፑቲንን ጤንነት በሚስጥር ለመጠበቅ የሚወሰድ እጅግ በጣም ከፍተኛ ጥንቃቄ እንደሆነ ታውቋል። የሰገራ ትንተና የአንድን ሰው የጤና ሁኔታ፣ የሚወስዳቸው መድኃኒቶችና ሌሎች ጠቃሚ መረጃዎችን ሊያጋልጥ ስለሚችል ይህንን መረጃ በመጠበቅ በጤናቸው ዙሪያ ያለው ሚስጥር እንዳይፈተሽ ይረዳል መባሉም ተዘግቧል። ከንቲባው የትራምፕን ውሳኔ አልቀበልም አሉ። የቺካጎ ከንቲባ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ አስተዳደር የፌዴራል ወታደሮችን ወደ ከተማዋ ለማሰማራት በማቀድ የወሰኑትን ውሳኔ ጠርናፊነትና የግዛቱን ነጻነት የሚነፍግ እንደሆነ በመግለጽ በውሳኔው እንደማይስማሙና እንደማይቀበሉት በፊርማቸው ማረጋገጣቸው ተነግሯል። ከንቲባ ብራንደን ጆንሰን የዶናልድ ትራምፕን ውሳኔ በመቃወም የከተማዋ ፖሊስ ከብሔራዊ ዘቡ ጋር እንዳይተባበር ማዘዛቸውን፣ ውሳኔውንም ይህ በትክክል ነጻነትን የሚነፍግና የፌዴራሉ መንግስት ጣልቃ ገብነት አግባብነት የሌለው፣ ዓላማውም ግልጽ አይደለም ብለዋል። በሰላማዊ ከተማችን በጎዳናዎቻችን ላይ ፍርሃት የሚዘሩ እስከ አፍንጫቸው የታጠቁ ወታደሮችና የታጠቁ ተሽከርካሪዎችን እንዴት እናያለን ያሉት ከንቲባው፣ ትዕዛዙ የቺካጎ ሕግ አስከባሪ መኮንኖች በጥበቃ ወይም በኢሚግሬሽን ማስፈጸሚያ እንቅስቃሴዎች ላይ ከዩኤስ ወታደራዊ ሰራተኞች ጋር እንዳይተባበሩ መመሪያ ይሰጣል ሲሉ ጆንሰን ለጋዜጠኞች ተናግረዋል። ትራምፕ በሰኔ ወር በሎጂስቲክስ 4000 የብሔራዊ ጥበቃ ወታደሮችን ማስፈራቸው ተከትሎ የአሜሪካ ዜጎችና የወንጀል ሪከርድ የሌላቸው ቋሚ ነዋሪዎችን ጨምሮ የእስራት ማዕበል በሰላማዊ ሰልፈኞች እና በፖሊስ መካከል ግጭት እንዲፈጠር ምክንያት ሆኗል። ጃክሰን እነዚህ ዴሞክራቶች ፕሬዝዳንቱን ለመተቸት የህዝብ ላይ ጭቆና ከማድረግ ይልቅ በራሳቸው ከተማ ወንጀልን በማስተካከል ላይ ቢያተኩሩ ማህበረሰቦቻቸው የበለጠ ደህና ይሆናሉ ሲሉ ተናግረዋል። ከዚህ ቀደም በዚህ ሳምንት መጀመሪያ ላይ የዩናይትድ ስቴትስ ተወካዮች ምክር ቤት ከፍተኛ ዴሞክራት መሪ ሐኪም ጄፍሪስ ከሲኤንኤን ጋር ባደረጉት ቃለ ምልልስ ትራምፕ የፌዴራል ወታደሮችን ወደ ቺካጎ የመላክ ስልጣን የላቸውም ብለዋል። ቺካጎ የምትገኝበት የኢሊኖይ ዲሞክራቲክ ገዢ ጄቢ ፕሪትዝከር በበኩላቸው ሀሳቡን ውድቅ አድርጎታል። ፕሪትዝከር በመግለጫው ሲሉ የፍትህ መጓደል ለማፈን የብሔራዊ ጥበቃ ስልጣኑን አላግባብ መጠቀምን ለመቀጠል ነው ብለዋል። ፕሪትዝከር በመግለጫቸው ዶናልድ ትራምፕ ቀውስ ለመፍጠር እየሞከረ ነው፣ አሜሪካውያን በፖለቲካዊ ጫና ውስጥ ለማድረግ እና በሰራተኛ ቤተሰብ ላይ ከሚያደርሰው ህመም የፍትህ መጓደል ለማፈን የብሔራዊ ጥበቃ ስልጣኑን አላግባብ መጠቀሙን ለመቀጠል ነው ብለዋል ፕሪትዝከር በመግለጫ ሲሉ የዘገቡት አልጀዚራ፣ ሮይተርስ እና ሌሎችም የዜና አውታሮች ናቸው።
ቻይና ለዓለም የመጀመሪያ የሆነውን 6G chip ይፋ አደረገች። የቻይና ተመራማሪዎች በዓለም የመጀመሪያ የሆነውን የስድስተኛ ትውልድ ቺፕ ማምረት መቻላቸውን ዘገባዎች አመላክተዋል። ይህ አዲስ ቴክኖሎጂ በገጠራማና ራቅ ባሉ አካባቢዎች የኢንተርኔት ፍጥነትን አሁን ካለው በ5000 እጥፍ ከፍ ማድረግ የሚችል ሲሆን፣ በገጠርና በከተማ መካከል ያለውን የዲጂታል ክፍተት ለማጥበብ ትልቅ አቅም አለው ተብሏል። በፔኪንግ ዩኒቨርሲቲ እና በሆንግ ኮንግ ሲቲ ዩኒቨርሲቲ ሳይንቲስቶች የተሰራው ይህ ሁሉን አቀፍ ድግግሞሽ ቺፕ በአንድ ሰከንድ ከ100 ጊጋ ባይት በላይ የሞባይል ኢንተርኔት ፍጥነት ማቅረብ የሚችል ሲሆን፣ ይህም መጠኑ 50 ጊጋ ባይት የሆነ ከፍተኛ ጥራት ያለው 8K ፊልም በሰከንዶች ውስጥ እንዲተላለፍ ያስችላል። ይህ ቴክኖሎጂ ከፍተኛ ጥቅሞች ቢኖሩትም ትችትም እየቀረበበት ነው። ተቺዎች ከጨመረው የኤሌክትሮማግኔቲክ ጨረር የሚመጡ የጤና አደጋዎች፣ ለሳይበር ጥቃቶች የመጋለጥ ዕድል መጨመር፣ የአካባቢ መራቆትና ዲጂታል ክፍተትን ከማባባስ በተጨማሪ የግል መረጃዎች ክትትልና የግላዊነት ስጋትን ሊያባብስ እንደሚችል ያስጠነቅቃሉ። ተመራማሪዎቹ ቺፑን ወደ ስማርት ስልኮች፣ ድሮኖች እና ሌሎች መሳሪያዎች በቀላሉ ሊሰኩ በሚችሉ ሞጁሎች መልክ ለማስተካከል እየሰሩ መሆኑን ሳውስ ቻይና ሞርኒንግ ፖስት ዘግቧል። ክቡራን አድማጭ ተመልካቾቻችን፣ ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በእፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።